ነገሮች በተለይ ከሰፊው የኢትዮጵያ ሕዝብ ጋር ያለው ይሄ ቁርሾ በነበረው ነገር ማለት ነው። ያ እንዲስተካከል አንዱ እኮ ማድረግ እንችል የነበረው እንዲህ አይነት occasion ኦችን ተጠቅመን፣ እችን ተጠቅመን ትግራይን ወደ ኢትዮጵያ የመሳብ፣ ህዝቡን ልብ ለልብ እንዲቀራረብና ዳግም ወደ ወዳጅነት እንዲመጣ ማድረግ እንችል ነበር። ግን missed opportunity አድርጌ ነው እያየሁት ያለሁት። ምን ትላለህ?
በመጀመሪያ ደረጃ ይሄ የተደረጉ ነገሮችን በአጠቃላይ አንተም ሁላችንም የምናስታውሳቸው ናቸው። ዛሬ በአይን በሚታይ ነገር በድጋፍ ልንተካቸው የማንችላቸውን ሰፊ ልናርማቸው የማንችል ሰፊ እንደ ህዝብ ወንጀል ሰርተናል። ምናልባት ያ ነገር ታርሞ ሰዎች በተለይ ትግራዋያን ወደኛው እኛን ወገን ብለው መጥራት እንዲጀምሩ የማድረጉ እድል ያላቸው ለነሱ ነው፣ ለእኛ አይደለም። ይቅር ባይ ሆነው የእኛን ጥፋት ረስተው የእኛን
ያ ግን ያን ለማድረግ እኛ የተወሰነ መንገድ መሄድ ያለብን አይመስልም? አንዳንድ ነገሮች መስራት
መሄድ አይቻልም ነው የምልህ። እኔ አንደኛ ስር የሰደደ ኢትዮጵያዊነትን በራሱ የምንተረጉምባቸው መንገዶች በጣም የተሳሳተ መንገድ ላይ ነው ያለው። አሁን ደጋግመህ የምጠራውን አካባቢ ለኢትዮጵያዊነት ሰፊ ዋጋ የከፈለ እንደ ህዝብ ማለት ነው። ፓርቲዎችን፣ ድርጅቶችን፣ ሰዎችን፣ ፖለቲከኞችን እንደፈለክ መጥላት፣ መስደብ፣ መርገጥ ትችላለህ። እንደ ህዝብ ግን እንዲጠፉ በአደባባይ በአዋጅ ስንናገር የነበርን ሰዎች እንወዳችኋለን ብለን ዛሬ ብንነግራቸው አይ ስላልጠፋንላችሁ ነው እና ብለው ነው የሚሰማቸው። ምናልባት በእነሱ ይቅር ባይነት አንድነት ወይም ደግሞ ኢትዮጵያዊነትን ኢትዮጵያውያንን እንደ ወገን ሊያዩ ይችላሉ ብዬ ነው ማምነው እኔ።
በጣም interesting ነው። ይገባኛል። ከፍተኛ በደል ተፈጽሟል። ብዙ በጣም ማለት ማይረሱ ነገሮች ናቸው። ግን ደግሞ still እኔ የሰው ልጅ ልቡን ማስተካከል ይቻላል ብዬ አስባለሁ። እኛ እንደ ህዝብ ነው የምልህ። አሁን elite ኡ ልክ ነው ብዙ አጥፍቷል። ግን ኢትዮጵያውያን በተለይ ቀጥታ ተሳትፎ ያልነበረን በዛ እንትን በዛ atrocity at least አንዳንድ መልካም ነገሮችን በማድረግ የእነሱን ልብ ልንገዛ የምንችልበት እድል ማምጣት የምንችል ይመስለኛል። ይህን እኔ አምናለሁ እና እንደዛ ቢደረግ ጥሩ ይመስለኛል እውነት ለመናገር።
እውነት ለመናገር አንደኛ እኛም የምናደርግ አይመስለኝም። ሲጀመር የመጣውን ውጤት ራሱ የሆነ በ gift የተሰጠ እነሱን ለማማለል የተደረገ አስመስሎ የሚናገሩ ብዙ ሰዎችን እያየው ነው። በነገራችን ላይ ይሄ ውጤት አይግረምህ። በጦርነት ከርመው ከጦር ሜዳ ከድርድሩ በኋላ ከጦር ሜዳ ወጥተው ወደ ትምህርት ገበታ ተመልሰው ከፍተኛ ውጤት ያስመዘገቡ ከዛው አካባቢ ነው። ከዚህ በፊትም ማለት ነው። ይሄ ምንድን ነው የሚያሳየው? የእነሱን የተለየ አእምሮ አላቸው የሚል ነገር አይደለም የሚያሳየው። ላመኑበት ነገር ይሰራሉ፣ ያጠናሉ፣ ያነባሉ የሚለውን ነው የሚያሳየው። የእኛ ምላሽ ግን ከዚህ በፊትም ፈተና እንደታደላቸው ሲነገር ነበረ። አሁንም ተመሳሳይ ነገር ነው። ለፍተው ያመጡትን ነገር ለፍተው አመጡት ብለን ለመመስከር እንኳን የተቸገርን ሰዎች ጭራሽ ልንሸልማቸው፣ ጭራሽ ልናበረታታቸው ይገባል ብለን አናወራም። ባመጡት ውጤት እንኳን አይ እቺ የሆነ ሴራ አለባት ብለን የምናስብ ሰዎች ነንና ኢትዮጵያውያን አሁንም እንደ ሕዝብ እኛ ነን እንጂ መታረም ያለብን፣ እኛ ነን እንጂ ይቅርታ ከመጠየቅ ጀምሮ ማስተካከል ያለብን፣ ወደፊትም የምናጠፋቸውን ነገሮች ከማጥፋት መቆጠብ ያለብን፣ በእነሱ በኩል ያለውን ነገር ለነሱ መተው ነው። ሁለተኛ አሁንም አሁን በዚህ ሰዓት ትግራይ ላይ የፖለቲካ ልዩነቶች ምናምን አሉ። እንደ አንድ ኢትዮጵያዊ ለምሳሌ እኔ ብዙ ጊዜ ለትግራይ ሕዝብ ስናገር የነበርኩ ነኝ። አሁንም መናገር ካለብኝ እናገራለሁ። ግን በአሁኑ ሰዓት በዝምታ ውስጥ ነው ያለሁት። ምክንያቱም ሶስተኛ ወገን ነኝ።
አንድ ሶስተኛ ወገን ማድረግ ያለበት ወይ ዝምታን ወይ አስታራቂነትን፣ ሁለቱን ነው ይዞ መምጣት ያለበት። አሁን እንኳን የጌታቸው ረዳ group እና የደብረ ጽዮን group ባለመስማማቱ ከፊሉ ከጌታቸው ረዳ group ጋር ቆሞ፣ ከፊሉ ከደብረ ጽዮን group ጋር ቆሞ፣ ሁሉም የፖለቲካ interest ኡን ይዞ ሄዶ ሁለት ወንድማማቾች ላይ መሀል ገብቶ የሚፈተፍት ብዙ እያየው ነው። አየህ፣ አሁንም እኛ ኢትዮጵያውያን የእነሱን አንድነት፣ የእነሱን እድገት፣ የእነሱን የፖለቲካ ጥንካሬ አይደለም የምንፈልገው፣ መፈራረሳቸውን፣ መለያየታቸውን። መናገር ከነበረብኝ ከኔ በላይ መናገር የነበረበት ሀቅም ያለው ሰው የለም። ለምን?
ማሜ፣ ግን ይሄ የስርዓቱ ችግር አይመስልም? አሁን ያለው በተለይ በአብይ አህመድ በኦሮሞ ብልጽግና የሚመራው አካል የእሱ ሴራ አይመስልም? Maybe።
ሲጀመር ቹቹ፣ እኔም አንተን challenge ላደርግ የምፈልገው ነገር ይሄ ብልጽግና የሚባለውን group የኦሮሞ እያልክ ስጠራው እያጠናከርከው እንጂ እያዳከምከው አይደለም። Because ይሄንን ስርዓት ካለመደገፍ አንስቶ የሚዋጉት ኦሮሞዎች እንዳሉ እያወክ የኦሮሞ ብልጽግና
እሱ ጋር እውነት ነው ወይ ግን? አሁን እኮ የሚቃወም ኦሮሞ really ግን አለ ወይ? እንደው አንተ honest የምትሆን ከሆነ ብዙ ነው ያላየው የሚቃወም ኦሮሞ ማለት።
ይኸውልህ ቹቹ፣ የሚቃወም ብቻ አይደለም፣ የሚዋጋ ኦሮሞ አለ። ግን የጋላ መንግስት፣ የኦሮሞ መንግስት ምናምን ብለህ የምትናገር ከሆነ definitely ይሄንን መንግስት ትደግፈዋለህ ብዬ ነው ማምነው። ለዚህ መንግስት ደጋፊ ኃይል እያበጀህለት ብዬ ነው ማምነው። እኔ አሁን የአብይ አህመድን መንግስት እንደ ስርዓት እንዲቀየር፣ ለውጥ እንዲመጣ እፈልጋለሁ። ያንን ስለምፈልግም ነው ወዳጅ ሳይሆን ጠላት ነው ማፈራለት። የጋላ መንግስት፣ የኦሮሞ መንግስት ካልክ የሚቃወሙት የሚዋጉት ኦሮሞዎች ራሱ ሊተዉ ይችላሉ። በስማቸው ከጠራኸው፣ በሱ ስራ እነሱን ከከሰስክ፣ እኔ እንደ አንድ ሰው ነው የምነግርህ። ሁለተኛ፣ ይሄ ኢትዮጵያን የምናስባት ከሆነ፣ ኢትዮጵያ እንድትቀጥል፣ እንድትበለጽግ፣ ኢትዮጵያ ለዘላለም እንድትኖር የምንፈልግ ከሆነ፣ ይሄ ያለው ካርታ አብሮ እንዲኖር የምንፈልግ ከሆነ ሁሉንም ማህበረሰብ በአንድ አይን ማየት እንጂ እንደ ማህበረሰብ ፈርጀን ወንጀለኛ አድርገን የምንናገር ከሆነ ለኢትዮጵያም አይጠቅማትም።
አይ፣ እንደ ማህበረሰብ ሳይሆን ከሚሰሩት ነገር እኮ ነው አይደል? ማለት እውነተኛውን ነገር ኒካል ራሳቸው ብልጽግና ለኦሮሞ ብለን ነው ያዋቀርነው። 40% የማዕከላዊ ኮሚቴ አመራሮች ከኦሮሞ ናቸው። በብዙ መንገድም አሁን መሬት ላይ ብዙ ነገር የሚደረገው ነገር ከ representation ጨምረ በዚህ በኤምባሲ አካባቢም በተለያየ ሀገር አዲስ አበባ ላይም ብዙ ነገር የኦሮሞ elite ኦች፣ ህዝቡን አይደለም ብለህ ኦሮሞ elite ኦች ናቸው። እና ይሄን ነገር እንዴት መካድ ይቻላል? እንደ የኦሮሞ dominance እንዳለ፣ የኦሮሞ hegemony እንዳለ፣ የኦሮሞ elite hegemony እንዳለ መቼም አይካድም ብዬ ነው መሐመድ።
በመጀመሪያ ደረጃ ቹቹ፣ እኔ ከአንተ የተለየ፣ እኔ አሁን ብዙ ሰው የኦሮሞ አሽቃባጭ፣ የትግሬ አሽቃባጭ ስለሚለኝ ከዛ angle ማየት የለም። አሁን ይሄን ንግግሬን ማለት ነው። ይሄ ንግግሬ የምነግርህ ነገር ኦሮሞ በስልጣን ክፍፍል ደረጃ የበላይነት ቢኖረው እንኳን ለምን ተብሎ ሊጠየቅ አይገባም። አንደኛ፣ በአንድ የፌዴራል government system ውስጥ ህዝቦች በቁጥራቸውና በልካቸው መወከል አለባቸው። ስልጤና ኦሮሞ፣ ስልጤና ጉራጌና ኦሮሞ፣ አፋርና ኦሮሞ እኩል በፌዴራል መንግስት ሊወከሉ አይችሉም። ከአፋር ሶስት ከኦሮሞ ሶስት የሚባል ነገር የለም። በቁጥሩ ልክ እንደውም የሚገባውን አግኝቷል ብዬ አላምንም እኔ። እሱም ብቻ አይደለም፣ በስሙ እየተሾሙ ያሉ ኦሮሞ የሆኑ ሰዎች የኦሮሞን ህዝብ interest የሚያስጠብቁ ናቸው ብዬም አላምንም። ኦሮሞ ናቸው ሊሆኑ ይችላሉ፣ ላይሆኑም ይችላሉ። ግን okay ኦሮሞ ናቸው ተብለው ቢቀመጡ እንኳን ለዛ የኦሮሞን ህዝብ ፍላጎትና case ይዘው የመጡ ወይም ደግሞ የሚያስፈጽሙ አይደሉም። ናቸው ግን ብለን መናገር ከጀመርን የኦሮሞን ሕዝብ በነሱ ስም በነሱ ምክንያት መርገጥና መስደብ ከጀመርን ከነሱ ጋር የማይቆምበት ምንም አይነት ምክንያት የለም።
መሐመድ፣ አንድ እዚህ ጋር ጥያቄ አለኝ። እሺ፣ ኦሮሞ ተብሎ ዘር የተጠራ መናገር መጥፎ ነው፣ ግን ደጋፊዎችን ምን ተብሎ ይጠሩ? Support የሚያደርጉትን?
ደጋፊዎችን የብልጽግና ደጋፊ ብሎ መናገር ይቻላል። ደጋፊዎች
ሚዲያ ላይ እሺ፣ elite ኦቹ ወጥተው የሚናገሩትስ፣ ሌላው ማህበረሰብ የሚናገሩ፣ ሌላው ማህበረሰብን የሚሳደቡ ከሆነ እነሱን ምንድን ነው የምንላቸው? እኔ እንደዚህ ብሔር ነኝ ብለው የሚራገጡትን ታዲያ ምን እንበላቸው? Elite አይደል?
Elite ይቻላል። አዎ እንደዛ።
Elite እና
እስቲ ቆይ፣ አይ መሰረታዊ የፖለቲካ ነገር ስላነሳ challenge ማድረግ እፈልጋለሁ በሁለት ጥያቄዎች። ምክንያቱም ይሄ ነው ያው እኛ በተለይ ይሄ አሁን ያለው ፌዴራላዊ ስርዓት የሚሉት የጎሳ ፖለቲካ ኢትዮጵያን federated አድርጎ የብሔሮች ሀገር ብሎ ሉዓላዊነትን ለብሔሮች ሰጥቶ coming together model ይዞ የመጣው ስርዓት እኩልነትን የሚያሟላ አይደለም፣ የዜግነትን መርህ የተቀበለ አይደለም የምንለው መሰረታዊ ነገር ነው አሁን የተናገርከው። ለምንድን ነው ይህን የምልህ? ለምሳሌ በቁጥር ብለሃል፣ በወርድ በቁመት ብለሃል። ኦሮሞ ቁጥሩ ብዙ ስለሆነ በቁጥሩ ልክ ይወከል ወይም ደግሞ የ political representation ኑ ወይም የ political muscle ኡ ወይም ጡንቻው ከጉራጌ ወይ ከስልጤው መብለጥ አለበት ብለሃል። በነገር ላይ ይሄ እኩልነት አይደለም። በደንብ አድርገህ አዳምጠኝ። አሁን እኔ ማወራው ታክስ የሚከፍለው ግለሰብ ነው። የትኛውም ዓለም ላይ ታክስ የሚከፍለው ግለሰብ ነው። ወንጀል ቢሰራ የሚፈረድበት ግለሰብ ነው። Freedom የምንለው፣ ነፃነት የምንለው exercise የሚያደርገው አንድ ዜጋ ነኝ፣ ሀገሬ ላይ የሀገር ስሜት አለኝ፣ ለሀገሬ እሞታለሁ የሚለው መጨረሻ ላይ ለውትድርና ምናምን የሚጠራው ግለሰብ ነው። አሁን አንተ ስልጤ ነህ። የስልጤ ማህበረሰብ ፈልገህ ስልጤ ልሁን ብለህ አይደለም የተፈጠርከው፣ አትቀይረውም። ያን አንድ ኦሮሞ ደግሞ ፈይሳ የሚባል ለምሳሌ ከኦሮሞ ተወለደ። Just by the fact, by the mere fact because ከኦሮሞ ስለተወለደ ብቻ immutable ነው፣ የሚቀየር አይደለም። ከአንተ comparative advantage ይዞ መጣ እያልከኝ ነው። ኢትዮጵያ ውስጥ አንተና ፈይሳ እሱ ኦሮሞ በመሆኑ አንተ ስልጤ በመሆን ገና ይሄን ምድር ስትቀላቀሉ እሱ advantage, comparative advantage ይዞ ወጣ። የተሻለ የፖለቲካ ውክልና የሚያገኝበት፣ ወደ ተሻለ ስልጣን የሚመጣበት እድል አለው እያልክ ነው። ይሄን ነገር አንተ እንደ አንድ ስልጤ እንዴት ተቀበልከው?
በመጀመሪያ እያወራን ያለነው ስለ ዲሞክራሲ ከሆነ፣ እያወራን ያለነው ስለ እኩልነት ከሆነ፣ እንደ ዜጋ ብለን ከማቀንቀናችን በፊት group ን ማክበር መጀመር አለብን። Group እንደ group፣ እንደ ማህበረሰብ እየናቅከው እየሰደብከው እንደ ግለሰብ አቅም ሳይኖር ያሌለው ግለሰብ ማለት አቅም የለውም። እንደ ግለሰብ ምን ልታደርገው እንደምትችል አላህ ነው የሚያውቀው። በመጀመሪያ እኔን አሁን ለምሳሌ እንደ ስልጤ ቆሜ ቁጥሬ ከኔ ከአንዱ እኔ እንደ ስልጤ ስቆም ብዙ ቁጥር ይኖረኛል፣ አቅምም ይኖረኛል። አቅም ያለው ማንነቴ ጋር መጥቼ ልትቀበለው ያልቻልክ እንደ መሐመድ እንደ ግለሰብ ልትቀበለኝ አትችልም። ሁለተኛው ስለ እኩልነት ከሆነ የምናወራው በቁጥር ልክና በአስተዋጽኦ ልክ በኢትዮጵያ ተጠቃሚነት ሊኖር ይገባል ብለን የምንል ከሆነ አንድና ሁለት እኩል ሊሆን አይችልም። እንከፋፈል ከተባለ እንኳን ለምሳሌ አንድ በግ ብናርድ
የምናወራው ስለ ዜጋ እኮ ነው። አሁን ስለ መሐመድና ስለ ጫለ ለምን መሰለህ ይሄን መጠይቅ ደጋግሜ፣ ምክንያቱም ይሄ ሀገር ስለሚያፈርስ ነው።
እኔን በዜግነት ደረጃ ጫላም ሀጎስም ደመላሽም
Already ግን comparative advantage ሰጣቸዋ። ይኸውልህ አሁን ኦሮሞ
አልሰጠዋቸውም። ይኸውልህ አልሰጠዋቸውም። ልንገር፣ እኔ እያልኩ ያለሁት እኔ ለምሳሌ 10 ብር ቢኖር ያንን 10 ብር ለስልጤው 5 ብር ለኦሮሞ 5 ብር እናካፍል ብንል ኦሮሞውን ማስራብ ነው። ምክንያቱም ያቺ 5 ብር ልትብቃቃ ስለምትችል ምክንያት ምሳሌ ነው ያልኩት።
No, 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 no። አሁን እኮ ያ ኦሮሞ እኮ ለራሱ ነው የሚኖረው። ጫላ እኮ ለገመዳ bill አይከፍልለትም። ጫላ ጫላ ነው። አሁን እኛ የምናወራው ስለ ጫላ እና ስለ መሐመድ ነው። አንተ ስልጤ በመሆን ብያለሁ። እሱ ደግሞ ኦሮሞ በመሆኑ ገና ስትወለዱ ተው መወለድን ተው፣ ወደ ፖለቲካ መድረክ ስትገቡ እሱ ከአንተ የበለጠ advantage ወይም ከአንተ የበለጠ
የለውም። እኩል advantage ነው ያለው።
ነው እኮ በፖለቲካ በፖለቲካ ቁጥሩ እሱ ነው የሚወከለው ካልክ፣ ቆይ አዳምጠኛ።
የለውም። እኩል advantage ነው ያለን ቹቹ።
ነው እንዳልሆነማ ላሳየህ። እሺ፣ ከዛ ትመልሳለህ። ይኸውልህ አሁን ባልከኝ መሰረት እሱ በወርዱ በቁመቱ የበለጠ representation ይኑረው፣ የበለጠ የፖለቲካ muscle ይኑረው ካልክ በ the mere fact ኦሮሞ በመሆኑ ብቻ የኢኮኖሚ ተጠቃሚ፣ የፖለቲካ ተጠቃሚ፣ ማህበራዊ ተጠቃሚ ሆኖ advantageous ይሆናል ማለት ነው። አንተ ደግሞ ምናልባት ለዘላለም ጠቅላይ ሚኒስትር አትሆንም። አሁን ባለው ቀመር እኮ ስልጤ የኢትዮጵያ ጠቅላይ ሚኒስትር አይሆንም አይደለ? ለምንድን ነው ይሄ የሚሆነው? የኦሮሞ ሰዎች ከሆኑ በኦሮሞነታቸው ብቻ ተሰብስበው ቁጥራቸው የፖሊት ቢሮ ወይ ደግሞ የዛ ፓርቲ፣ አሁን በዚህ case ብልጽግና ነው። የብልጽግና ማዕከላዊ የመወሰን አቅም ከፍተኛውን ድርሻ እነሱ ከያዙ ተመራርጠው ከሶማሌ ወይ ከሆነ 7 ምናምን percent አግኝተው 50% ዋን ያደርጋሉ። ህግ እነሱ ይቀርጻሉ። ጠቅላይ ሚኒስትር የፓርቲውን ሊቀመንበር ራሳቸው ይመርጣሉ። ለዘላለም ስልጣን ላይ ይሆናሉ። ስልጤ ወይ ደግሞ ከምባታ አንተ ቅድም ያልካቸው ሰዎች because ቁጥራቸው እንደ ህዝብ ስላነሰ political representation ኣቸው የፖለቲካ አቅማቸው ይነስ ብለህ ፈርደህባቸዋል። ቢያንስ አንተ ቁጥሩ ካነሰ ከስልጤ እንደተወለደ ሰው ይህንን configuration ይህንን ፎርሙላ ለምን ተቀበልከው ነው። እሱ ነው እኔ ግራ የገባኝ።
እኔ በእኩልነት ስለማምን እና ሰዎች
እኩልነት አይደለም። ይሄ ኦሮሞን የበለጠ ያነግሰዋል እኮ።
አስጨርሰኝ።
እኩልነት አይደለም።
አስጨርሰኝ።
Okay እሺ።
ሰዎች በቁመታቸው በወርዳቸው ልክ መወከል አለባቸው ብዬ ስለማምን 10ና 5 እኩል ሊወከል አይገባም ብዬ የማምን ሰው ነኝ። እዛ ውክልና ቦታ ከገባም በኋላ ግን እንደ ድርጅት አቅም ያለውን ሰው በዘር ሳይሆን ድርጅት አሁን ለምሳሌ ብልጽግና የሚባል ድርጅት አለ። እኔ የዛ ድርጅት ደጋፊ አይደለሁም። እዛ ድርጅት ውስጥ ያሉ
በዘር ሳይሆን ስትል በዘር እኮ ስለሆነ ነው ችግሩ እኮ ያ እኮ ነው።
Wait፣ አስጨርሰኝ። ትደራጃለህ። ፓርላማ የምትገባው በቁጥሩ ልክ ነው፣ ተወክለ ነው። አሁን ለምሳሌ ለአርሲ ህዝብ የአንድ የስልጤ ተወካይ ፓርላማ አይገባለትም። የማይሆን ነገር ነው። ለሀረርጌው
ለምን አርሲ ያለ የአርሲን ህዝብ ጥቅም አስከብራለሁ ብሎ ማንኛውም የአርሲ ነዋሪ ማድረግ አይችልም? ስልጤም ሆነ ለምን አይችልም?
አይችልም። አይችልም።
ለምን አርሲ ያለ ሰው ኦሮሞ ብቻ ነው፣ ሌላ የለም?
ከተመረጠ፣ ህዝቡ ከመረጠው ህዝቡ
እሱን እኮ ነው የምልህ። በኦሮሞነት ካላረከው እኮ መሐመድ፣ በአርሲነት ካረከው፣ ቆይ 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 please፣ አንተ ካናዳ እኮ ነው የምትኖረው። ካናዳ ያለውን ነገር ታውቀዋለህ። የሰለጠነው ዓለም እንዴት እንደሚኖር ታውቃለህ። አካባቢው ላይ አንተ ለምሳሌ say ካልጋሪ ነው ምሳሌ ነው። እኔ የት ከተማ እንደምትኖር አላውቅም። ካልጋሪ ነው ብዬ ባስብ ካልጋሪ ውስጥ የፓኪስታን ዘር ያለው አለ፣ የህንድ ዘር አለ፣ የነጭ ዘር፣ የጥቁር ዘር ያለው አለ። በጥቁርነቱ ተደራጅቶ አይደለም ፖለቲካ የሚሰራው፣ በፓኪስታንነቱ ተወዳድሮ አይደለም። እንደ ፓርቲ በ idea በ ideology ተወዳድሮ የካናዳ የካልጋሪን ህዝብ መንገድ እሰራለታለሁ፣ ቤት affordable house affordability ላይ እሰራለታለሁ፣ ዲጂታል ቴክኖሎጂ ያመጣለታለሁ ብሎ በ issue ላይ ተወዳድሮ ፓርላማ ይገባል። አሁን እዛ ጋር በዘር በሃይማኖት ችግር አይኖርም። ምክንያቱም በሙሉ የካልጋሪን ህዝብ እንደ አንድ political unit እንደ አንድ ስብስብ አድርጎ የእሱን interest ነው የሚያስጠብቀው። ግን ካልጋሪ ውስጥ ነጭ ይበዛል። ስለዚህ ነጭ በነጭነት ተደራጅቶ የካልጋሪን ጥቅም ያስከብር ካልክ ግን እዛ ውስጥ ያለን ጥቁር፣ እዛ ውስጥ ያለን ፓኪስታን ልትበድለው ነው። አፓርታይዳል ስርዓት ሆነ ማለት ነው ማሜ።
ይኸውልህ በመጀመሪያ ደረጃ እዚህ ያለውን ተውና እዚህ ያለውን አውቀዋለሁ ስርዓቱን። እኛ ሀገር ራሱ ለምሳሌ አንድ የጉራጌ ተወላጅ ወራቤ ላይ ምርጫ መወዳደር ይችላል እኮ፣ የከለከለው የለም እኮ። አሁንም ባለው ተጨባጭ ትክክለኛው ምርጫ አለ ወይ የለም ወይ እሱ ሌላ ነገር ነው።
ትክክለኛ ምርጫ አለ የለም ሳይሆን ምን ብሎ ነው የሚወዳደረው? ወራቤ አሁን ወራቤ የስልጤ ከተማ ነው ካልን፣ የስልጤ ዞን ነው ካልን፣ ወራቤ እዛ የዛ ቦታ ኃላፊ የስልጤ ምናምን የስልጤ ነፃ አውጪ ወይም ምናምን ፓርቲ ነው ካልን፣ ውድድሩ በስልጥኛ ከሆነ አንድ የጎጃም ሰው ወይ የጉራጌ ሰው እንዴት አድርገው ነው political agency የሚኖረው እዛ ጋር በምን?
በጣም መልካም ነው። በጣም በጣም አሪፍ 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 ነገር ነው ያመጣው። በመጀመሪያ ደረጃ ቹቹ፣ ቅድም ነግሬሃለሁ። አንድ ስልጤ ወራቤ ላይ ተወልዶ ያደገ ሰው ይሁን ከሌላ ቦታ የመጣ ያንን ህዝብ በሚገባው ቋንቋ አሳምኖ ያንን ህዝብ ችግር ፈቺ ሆኖ ሊመጣ እንደሚችል አሳይቶ ምርጫ መወዳደር ይችላል። ይህ ህገ መንግስት የሚከለክል አይደለም። አሁን ጨፌ ኦሮሚያ ላይ ያሉ
በሚገባው ቋንቋ የሚለው ራሱ አንድ issue ነው። ኢትዮጵያ ውስጥ ብዙ ቋንቋ ነው ያለው። Common ቋንቋችን አማርኛ ነው።
ይኸውልህ ልንገርህ ቹቹ፣ እኔ አንድ ነገር ልንገርህ። አንድን ጉራጌ፣ የገጠሩን ጉራጌ በአማርኛ ልታክመው አትችልም። በሚገባው ቋንቋ አናግረህ ነው ልታክመው የሚገባው። በሚገባው እንዴ እኔ ብዙ ጊዜ ከሃይማኖት ሰባኪዎች ፓስተሮች
ገጠር ጋር ለምን ነው የምትሄደው? አሁን አብዛኛው
ከሃይማኖት ሰባኪዎች ፓስተሮችን የምወዳቸው ለምን መሰለህ? መጀመሪያ የሆነን አካባቢ ሄደው ከመስበካቸው በፊት ቋንቋውን ባህሉን ያጠናሉ። ከዛም በኋላ በሚገባው ቋንቋ ራሱን መስለው ይሰብኩታል። ይሳካላቸዋልም፣ ተሳክቶላቸዋልም። የደቡብን ህዝብ በዚህ ደረጃ የፕሮቴስታንት እምነትን እንዲከተል ያደረጉት ቋንቋውንና ባህሉን መስለው ስለገቡ ነው። እኛ ጋር ራሱ ነጮቹ ስልጥኛ ለምደው ሰበካ እያደረጉ አልተሳካላቸውም፣ ግን ስራቸውን አደንቅላቸዋለሁ። አይ ቢያንስ ያንን ህዝብ በማይገባው ቋንቋ ለማከም አልሞከሩም። የሚገባውን ቋንቋ ለምደው ራሱን መስለው ለማከም ነው የሞከሩት። እንደ ፖለቲካም ከወሰድነው አንተ ቹቹ ስልጤ ላይ
Common ቋንቋ፣ ቆይ ጥያቄ ልጠይቅህ እዚሁ ላይ እንድትቀጥልበት። Common ቋንቋ አያስፈልግንም ወይ? አሁን አንተ አማርኛ መናገር ከኔ ጋር እንድትግባባ አድርጎሃል፣ ከሌሎች ሰዎች ጋር እንድትግባባ አድርጎሃል። ዛሬ ብዙ ሰው አማርኛ ያወራል፣ ግን አማርኛን እንደ ጠላት ቋንቋ ቆጥረን ብዙ ቦታ አንጠቀምበትም። ለምሳሌ እኔ ያደግኩበት ኦሮሚያን ልንገርህ፣ የስራ ቋንቋ አይደለም አማርኛ፣ በጣም በሚገርም ሁኔታ የፖለቲካ ቋንቋም አይደለም። In fact እኔ ላሳይህ ቆይ አንድ document እዚህ ጋር። አንተ እስኪ እንደውም ያንተን ሀሳብ እጠይቅሃለሁ። አሁን እናንተ በጣም ፌዴራሊስት ነን የምትሉ ሰዎች በጣም የምትገርሙኝ የአፓርታይድ ስርዓት የምትደግፉ መሆናችሁን ማሳያው በቀደም ትናንት ቤቴ ሳወያይበት ነበር። አሁን እዚህ ጋር ተመልከት፣ የኦሮሚያ ክልል የስልጣን ባለቤት የኦሮሞ ህዝብ ነው ይላል። እኔ ኦሮሞ እንዳልሆንኩ ታውቃለህ፣ ግን እዛ ምድር ነው ተወልጄ ያደግኩት። እንደኔ ያሉ 10 ሚሊዮኖች አሉ። ወደ ከ20 ሚሊዮን በላይ አለ። በግልጽ በአዋጅ፣ by decree ነው የምልህ፣ by law አንድ የ state ህገ መንግስት ይሄ ሀገር የኦሮሞ ብቻ ነው ሲል ሚሊዮኖችን አግልሎ ሚሊዮኖች በኦሮሞ ትሩፋት ብቻ የሚኖሩ፣ ምንም political agency የላቸው፣ ምንም representation የላቸው፣ የስልጣን ባለቤት ኦሮሞ ነው ብሎ እንደዚህ stipulate ሲያደርግ ቃል በቃል ማለት ነው። እንደ አንድ አክቲቪስት አንተ ይሄ ትክክል ነው ወይ ትላለህ? እንዴት ይሄ ትክክል ትላለህ? ለምሳሌ እስኪ እንደው ሀሳብህን ስጥ በዚህ ዙሪያ።
ሀሳቤን እሰጣለሁ። እኔ ትክክል ነው ብዬ ነው የማምነው። የኦሮሞ ህዝብ ሲባል ኦሮሚያ ላይ የሚኖር ህዝብ ባለቤት ነው። በነገራችን ላይ ኦሮሚያ ላይ የሚኖር የአማራ ተወላጅ፣ ኦሮሚያ ላይ የሚኖር የጉራጌ ተወላጅ፣ የስልጤ ተወላጅ ምርጫው ላይ ይሳተፋል። በዚህ በተጻፈው መሰረት ይሳተፋል። እዛ ስለሚኖር የዛን አካባቢ መታወቂያ ይዞ
የስልጣን ባለቤት የኦሮሞ ህዝብ ነው ይላል። ምን ማለቱ ነው?
ኦሮሚያ ላይ የሚኖር ህዝብ ነው።
ኦሮሚያ ላይም አይልም፣ የኦሮሞ ህዝብ ነው ነው የሚለው ቃል በቃል።
እኮ የኦሮሞ ህዝብ ነው ሲል እዛው አካባቢ የሚመርጠው ማለት ነው። የሚመርጠው ነው።
አማራ የሆነውስ? እዛ የሚኖረው አማራ የሆነውስ?
Okay፣ አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። ያንተን ቤት ጎረቤት እንዲያስተዳድርልህ ትፈልጋለህ እንዴ?
ምን ማለት ነው? ኢትዮጵያ አይደለም ሁሉም። አሁን የምናወራው ስለ አንድ ግለሰብ ቤት እኮ አይደለም። ስለ ጋራ ቤት አይደለም እንደ የምናወራው።
የስልጤ አካባቢ ስልጣን ባለቤትነት የስልጤዎች ብቻ ነው ብዬ ነው የማምነው እኔ።
ይሄ እኮ ኢትዮጵያ የሚባል የለም ማለት እኮ ነው። እንደዛ ከሆነ
እንደ ኢትዮጵያማ federal government ያገናኘናል። እዛ ጋር ስልጣን share
ፌዴራል ብቻ ነው። ስልጤ ላይ አሁን አንድ ጉራጌ መጥቶ ሀገሬ ነው ሊል አይችልም ማለት ነው። እዛ ምድር ላይ
ይችላል፣ መብቱ ነው። ሰርቶ ነግዶ አትርፎ ቤት ሰርቶ መስርቶ
ራስን contradict እያደረክ ነው። You're contradicting yourself man። አሁን ምን አልክ መሰለህ? ቆይ አንተ ያልከውን ልንገርህ። ቆይ ራስህ ያልከውን ምን አልክ መሰለህ? የስልጤ ምድር የስልጤ ብቻ ነው፣ የስልጤ ethnic homeland ነው ብዬ ነው ማምነው አልክ። የሀገሩ ባለቤት ስልጤ ነው ብዬ ነው ማምነው አልክ። እንደዛ ከሆነ ኦሮሞ ነኝ የሚል ሰው ስልጤ ላይ ቤተሰብ መስርቶ እዛ ኑሮ የልጅ ልጆቹ እንደ ኦሮሞ ኦሮሞ ሆኖ ያ ምድር ያ ቦታ የኔ ነው ሊል አይችልም እኮ ማለት እኮ ነው።
ይችላል እያልኩ እኮ ነው።
እንዴት ነው? እንዴት?
Okay፣ በመጀመሪያ ደረጃ እኔ ካናዳ ስመጣ አንተ አሜሪካ ስትሄድ ህጋቸውንና ባህላቸውን ተቀብለህ እየኖርክ ያለኸው እንጂ አይ እኔ በጉራግኛ ካልተገለገልኩ አትላቸውም። ያሉበትን ስርዓታቸውን ተቀብለህ ነው እየሄድክ የምትቀጥለው። አንድ
ስለዚህ ስልጤ ይሁኑ ነው የምትለኝ? አሁን ኦሮሞዎቹ ስልጤ ይሁኑ እያልክ ነው?
ስልጤ መሆን የለባቸውም።
እንዴ፣ ግራ ገባኝ። እኔ እዚህ ሳራ ግዢ፣ ሳራ ግዢ። ምክንያቱም ቃሉ እኮ ግልጽ እኮ ነው። ቃሉ ቃል እሺ፣ ቀጥል ቀጥል። እሺ።
ኢትዮጵያ እኮ መሐመድ ለሁሉም ነው እንጂ ለአንድ ማህበረሰብ ብቻ እኮ አይደለም። አሜሪካ ወይ ካናዳ ስትመጣ እኛ of course ሌላ ዜጎች ነን፣ በእኛ መንገድ ይሄዱ ልንል አንችልም። ኢትዮጵያ ግን የአንድ ብሔረሰብ ብቻ እኮ አይደለም።
ስለዚህ
አንተ እኮ ሌላው ማህበረሰብ
አባባላችን ምን መሰለ ማለት በግልጽ ብለሃዋል እኮ ቃል በቃል የስልጤ ethnic homeland ነው ካልክ ወደዛ ምድር የሚመጡ ኦሮሞዎች፣ ጉራጌዎች፣ አማራዎች ስልጤ ሲሆኑ ነው የዛ ሀገር ባለቤት የሚሆኑት እኮ ማለትህ ነው አይደለ?
ይኸውልህ ስልጤ የመሆን ግዴታ የለባቸውም።
ካልሆኑ
በመጀመሪያ ደረጃ ይኸውልህ
Premise ኡ ላይ እንስማማ፣ premise ኡ ላይ እንስማማ፣ conclusion እንስማማ። Logic ነው የምናወራው። እንደዚህ ልጠይቅ፣ የሀገሩ ባለቤት ስልጤ ነው ብለህ ነው የምታምነው?
Yeah።
ጉራጌ አይደለም፣ ኦሮሞ አይደለም።
አይደለም፣ አይደለም።
Okay፣ ካልሆነ የሚመጣው ኦሮሞ እና የእሱ first, second, third generation እንዴት ነው የሀገሩ ባለቤት የሚሆነው? እንደ ኦሮሞነቱን ይዘው ከቀጠለ የኦሮሞ ልጅ ልጅ ልጆች ስልጤ እስካልሆኑ ድረስ እንዴት የዛ ምድር ባለቤት ሊሆኑ ይችላሉ ታዲያሽ?
ያንን አካባቢ ባህል ከማክበር አንስቶ ትቀበላለህ። ለምሳሌ ቅድም ነግሬሃለሁ። አንተ የሄድክበትን አካባቢ ባህል፣ ቋንቋ ተቀብለህ የሀገሩ ዜጋ ሆነ ፓስፖርት ወስደህ እየኖርክ ነው። አታካብደው፣ ቀላል ነገር ነው። እኔ አሁን በግልጽ መነግርህ ነገር ኦሮሚያ ላይ የሚኖር ስልጤ ኦሮሚያ ላይ ያለውን ባህል፣ ትሩፋት፣ ቋንቋ አክብሮ ለምዶ ከዛ ማህበረሰብ እኩል ተጠቃሚ የሚሆንበትን ስነ ምግባር ፈጥሮ መኖር አለበት ብዬ ነው የማምነው።
እንዴ መሐመድ፣ ኢትዮጵያ የሁሉም ማህበረሰብ
ችግር የለውም እኮ ቋንቋን ይለመዳል። ቋንቋ ባህል ግን ኦሮሞ መሆን አለበት እኮ ማለት ነው። የሀገሩ ባለቤት ለመሆን ኦሮሞ ይሁን እኮ የሚል ነው።
ቆይ ኢትዮጵያ ግን የሁሉም ሀገር አይደል እንዴ?
አላልኩም።
ከመከፋፈሉ በፊት ኢትዮጵያ የሁሉም ሀገር ነው እኮ። አንተ የምታመሳስለው ነገር በጣም የማይመሳሰል ነው። ሌላ country ከኢትዮጵያ ጋር አታመሳስል።
እኔ አንድ ነገር ልንገርሽ እህቴ፣
No, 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 no፣ አንተ የምትለው እየከፋፈልክ እኮ ነው ያለኸው።
የሁሉም ሀገር አይደለችም ወይ እያልሽኝ ነው። አይደለችም ያለ የለም። ኢትዮጵያ
እኔ ኦሮሞ ሀገር ስሄድ የግድ ኦሮምኛ culture ኡን ሁሉም መልመድ አለብኝ እንዴ? ፍላጎት
ኦሮሞውም አማራ
እኔና እስቲ አንዴ ለእኔ እድል ስጡኝ።
No, no, no፣ አንዴ እንጨርስ። Hold on.
ይኸውልህ ያንተን ጣልና በእኔ ተጠቀም የሚል የፖለቲካ ስርዓት የለም፣ አብቅቷል ከእንግዲህ። ያንተን ጣልና እዚህ በኢትዮጵያ ምድር ላይ ያሉ ቋንቋዎች ያሉ ባህሎችን እየተማማርን respect እያከበርናቸው እያሳደግናቸው የአንዳችንን አንዳችን እየወረስን ኢትዮጵያን እናሳድጋለን እንጂ ያንተን ተወውና በእኔ
እንዴ ቆይ ቆይ
ግን ፍላጎት ይኖራ።
እየተጠቀመ
ቆይ አንዴ
በተራ በተራ እናድርገው ቹቹ።
አቶ አንድ ጊዜ ልጨርስና እኔ
Okay፣ ቆይ።
ቹቹ በተራ በተራ እናውራ። አንተ
ይኸውልሽ አሁን ምን እንዳለ ልንገርሽ።
አገው for life ይጠይቅ። አሁን ሳርዬ ቆይ አገው ጠይቅ።
አንዴ አንዴ አሁን ምን ይኸውልህ ቹቹዬ ምን እንዳለ ልንገርህ። አሁን ስልጤ ከተማ ገብተህ ስልጤ ስትኖር የስልጤን ባህል የስልጤን culture ምናምን መልመድ አለብህ አለ እና ስልጤ መሆን አለብህ አለና አሁን ደግሞ መጣና ምን አለ?
ስልጤ መሆን አለብህ አላለም።
አይ
እንደዛማ ቢል እኮ ጥሩ ነው፣ ግን እንደዛ አይደለም ያለው። ስልጤ መሆን የለባቸውም ችግር የለውም፣ ግን ባህል ቋንቋ ይወቁ።
እኮ ይኸውልህ አይደለም ቅድም ሲያስረዳ No እኮ ይኸውልህ አሁን ሲያስረዳህ እኮ ቅድም ያለውን ነው። አሁን ደግሞ መጣና ምን አለ? አንዱ የአንዱን ባህልና ሃይማኖት ቋንቋ አይጫን አለ። መጀመሪያ ስልጤ ስትገባ የስልጤን ቋንቋ ተማር አለ። የስልጤን ባህል አድርግ አለ። እንደ ስልጤ ኑር አለ። ተዋለድ ምናምን አለና አሁን ደግሞ መጣና ተቀየረና ደግሞ እንዴት ነው ኢትዮጵያ መኖር የምንችለው ሲባል አይ አንዱ በአንዱ ላይ ባህሉና ቋንቋውን አይጫን አለ። ምን አይነት ቋንቋ ነው የምትናገረው?
በጣም
አሁን እኮ የተለያየ ቦታ ነገር እኮ ነው።
ምንም የተለያየ ነገር የተለያየ ነገር
አንድ እዚህ ጋራ ቋንቋ ትጫንብን ትላለህ፣ እዚህ ጋራ ደግሞ ቋንቋ ጫንብን
አንድ ላይ እንዲመልስ እኔም ልጠይቀው ቹቺዬ፣ አንድ ላይ እንዲመልስ።
አንዴ አንዴ ብቻ አገው።
እኔም ልጠይቅህና አንድ ላይ ትመልሳለህ።
ሌላም ጥያቄ ችግር የለውም ማሜ፣ አንዴ ደራርቦ ይጠይቁ።
አንዴ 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 መሐመድ፣ አንዴ ስማ እንጂ ባልኮ ባለቤት ፈቅዶልኛል። እኔ አንተ የምጠይቅ ጥያቄ ማለት ነው ስለ እውቀት ነው። ለምሳሌ ቹቹን በማውቀው መጠን አውቀዋለሁ፣ በሚዲያም በምንም ማለት ነው። አንተ ከቹቹ ጋር እንደዚህ አይነት debate ስትገጥም ማለት ነው በጭራሽ አትመጥነውም ለቹቹ ማለት ነው። የቹቹ ትምህርት ቤት ቆይ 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 ቆይ።
ችግር የለውም። ቆይ፣ No, Please ወደ ጥያቄ ተው please።
እሺ። እነ ቹቹ ትምህርት ቤት ማለት ነው ዳይሬክተር፣ እናንተ ትምህርት ቤት ዳይሬክተር የነበረው እነ ቹቹ
አስወጥቼዋለሁ። ይሄ ዝም ብሎ ነው የሚያወራው። መሐመድ ቀጥል።
ወንድሜ፣ ቅድም ልንገር ያልከው ነገር አለ። አንድ ሰው ባህልን ቋንቋን ለምዶ ተጠቃሚ ይሆናል እንጂ ተጎጂ አይሆንም። እኔ ሲጀመር አንድ ኦሮሞ ስልጤ ላይ ሲኖር ስልጤ ሆኖ መኖር አለበት አይደለም። የስልጤዎችን ነገር ተቀብሎ ተምሮ ከስልጤዎች ጋር ይበልጥ ይግባባል እንጂ የሚያጣላው ነገር የለም። ግን ተውትና በእኔ እንጠቀም የሚባል አማርኛ አይሰራም ነው። በተመሳሳይ አሁን ሰፊው ህዝባችን የኛ ኦሮሚያ ላይ ይኖራል።
አይሰራም።
ሰፊው ህዝባችን ኦሮሚያ ላይ ይኖራል። ያ ህዝባችን ኦሮሞ ይሁን እያልኩ አይደለም። ቋንቋቸውን ለመገበያየት፣ ባህላቸውን አብሮ ለመኖር ይጠቀመው፣ ያክብረው፣ እያዘው ነው። ሁለተኛ እንደ ስልጤ እንደ ግለሰብ ነው ማወራው፣ ስልጤ ማህበረሰብ አልወከለኝም። እኔ እንደ አንድ ስልጤ የአገው ጣፋንታ እንዲደርስብን አንፈልግም። የቅማንት ጣፋንታ እንዲደርስብን አንፈልግም። የሽናሻ የዋይጦ ጣፋንታ እንዲደርስብን አንፈልግም።
ምን ደረሰብን? እስቲ አገው ምን ደረሰበት ንገረኝ። እጣ ፋንታው እኛ በራሳችን ቋንቋ እንናገራለን።
ስማኝ አንዴ።
ራሳችን በራሳችን የተለየ ልዩ ዞን አለን፣ ባህል አለን።
ስማኝ አንዴ።
የአገው ፈረሶች ባህል የሚባል እንትን አለን።
ቆይ አገው for life ቆይ ይጨርስና እስቲ ቆይ።
ምን ደረሰብን? Okay.
Okay፣ ስማኝ፣ ይሄ ጣፋንታ ይሄ የመጥፋት፣ የቋንቋ መጥፋት፣ የባህል መጥፋት፣ በነገራችን ላይ ለኢትዮጵያ ብዙ ቋንቋ መኖሯ እንደ ችግር ማየት የለብንም። ውበት ነው ካከበር ነው ማለት ነው። አክብረን ተንከባክበን እንደውም ለማጥፋት ከመስራት ለማሳደግ ከሰራን ያ ውበት ነው። የሆነ ቡራቡሬ ነገር ስታየው ያምራል፣ ልሙጥ ነገር ያስጠላል። እውነት ለመናገር ሁሉንም ነገር እርግፍ አድርገን አጥፍተን በአንድ እንታወቅ የሚለው አማርኛ አይሰራም ነው።
ማሜ አንድ ያዘው። ቆይ ማሚዬ፣ አሁን እኮ አንድ ሲደመር አንድ ሁለት አይደለም እኮ ነው የምትለኝ። በተጻፈ ነገር እኮ ነው አልስማማ የሚያልከው። በደንብ አዳምጠኝ። አንደኛ አፓርታይድ አለው። ይኸውልህ በግልጽ እኔ እንግሊዝ ምድር ነው የተወለድኩት። የሀገሩ የስልጣን ባለቤት የኦሮሞ ህዝብ ነው። እኔ ኦሮሞ አይደለሁም። ይሄን አንተም ታውቃለህ፣ ኦሮሞ እንዳልሆንኩ። እኔ ብቻ አይደለሁም፣ ሚሊዮኖች ኦሮሞዎች አይደለም። Okay፣ ኦሮምኛ ልችል እችላለሁ። እኔ እኮ እችላለሁ ኦሮምኛ ምናምን ብዙ ነገር ግን
አንድ ጥያቄ ልጠይቅህ ለአንተ ቹቹ።
ቆይ ቆይ ቆይ፣ ከመጠየቅ በፊት ቆይ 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 ማሜ please። አሜሪካ ሌላ ነው፣ እመጣለሁ ወደሱ። ቆይ አሜሪካ ሌላ ነው። ቆይ አሜሪካ ሌላ ነው። ቆይ እመጣለሁ። እኔ ማውራ ስለ እኔ ነው፣ ስለ ቹቹ። Okay፣ ወንድምህ ነኝ አይደለ? አክብረኝ ነው የመጣው። በደንብ አዳምጠኝ። ይሄ ጉዳይ serious ጉዳይ ስለሆነ ነው በደንብ ያዝኩት። Tens of millions of people, they live under prison, okay። አሁን እንደኔ ያሉ ኦሮሞ ያልሆኑ ኦሮሚያውያን፣ ስሙ ራሱ እነሱን አይወክልም፣ ግን ቢያንስ ኦሮሚያውያን ናቸው። Okay፣ ኦሮሞ ግን አይደሉም። የስልጣን ባለቤት እናንተ አይደላችሁም። 10 ሚሊዮንም ሆኑ 15 ሚሊዮንም ሆኑ it doesn't matter, because የዘር ማንነታችሁ ጉራጌ ስለሆነ፣ because የዘር ማንነታችሁ አማራ ስለሆነ፣ ኦሮሞ ስላልሆናችሁ፣ ህጉ ደግሞ የስልጣን ባለቤት ኦሮሞ ነው ስለሚል እንደምታየው በአይነት የሀገሩ ባለቤት አይደላችሁም እየተባልን ነው። ይህን እንዴት ትቀበላለህ አንተ?
በጣም አሪፍ። በግልጽ ሁኔታ እኮ ቅድም መልሼልሃለሁ። እኔ የኔ የሆነ በኢትዮጵያ ውስጥ ለሌሎች share የማደርገው የኔ የሆነ ማንነት አለኝ፣ የኔ የሆነ መሬት አለኝ፣ የኔ የሆነ source አለኝ። ያንን አብሬ ከሌሎች የመጠቀም ችግር የለብኝም። አሁን ኦሮሚያ ላይ ሲሆን ነው ችግር እየተፈጠረ ያለው አይደለ? ሌሎችም ህገ መንግስቶች በተመሳሳይ ነው።
የኦሮሚያውን መዘን ለምን እንደምናወጣ አላውቅም። የትግራዩም የአማራ ክልል
ልክ ነህ። የሁሉም እንደዛ ነው። አይ የኦሮሚያ የኔ ስለሆነ ነው፣ እኔ እዛ ስለተወለድኩ የኔ ነው፣ ምሳሌ ነው እንጂ ችግር የለውም።
የአማራ እንደዛ አይልም። ቆይ ቆይ ቹቹዬ አንዴ፣ የአማራው እንደዛ አይልም። ህገ መንግስት ይለያል። የአማራው ከሁሉ ማየት ይቻላል። ህገ መንግስቱን አውጥቶ በክልሉ ላይ የሚኖሩ የህዝቡ ነው ነው የሚለው።
በዛ ህገ መንግስት ታምንበታለህ?
በክልሉ ላይ የሚኖር የህዝቡ ነው የሚለው እንጂ የአማራ ብቻ አይልም። እንዲያውም ስም ራሱ ይጠቅሳል። አገው ይላል፣ ቅማንት ይላል፣ የተለያዩ ብሔሮቹን እዛ ውስጥ ያሉትን even እንኳን ኦሮሞ ይላል። የአማራው ቹቹ አውጥተህ ከፈለክ ካሳየው። አማራው ላይ እንደዛ ይላል፣ ትግሬው ላይ እንደዛ ይላል፣ አፋሩ ላይ እንደዛ ይላል፣ ሶማሌው ላይ እንደዛ ይላል፣ ሌላ ሁሉ ላይ ይላል። Specially ኦሮሞ ላይ። ከዛ ውጭ ግን አማራው ላይ ስትሄድ ግን የሁሉም ነው የሚለው። እንዲሁ even እንኳን ብሔሮቹን ይጠቅሳል። እንዲሁም ሌሎችም ይላል፣ ያልተጠቀሱትን ጭምር ሌሎችም ይላል። አማራው ላይ እንደዛ
በቃ ይመልስ እስቲ። አሁን እኔ ግልጽ ጥያቄ ነው መሐመድ መልስ። በቃ ማለት ይሄን እንደ አንድ ነፃነት ታጋይ፣ ለሰዎች መብት እታገላለሁ እንደሚል አንድ ሰው ከ10 ዓመት በላይ ነው ማቀ እንደዚህ አይነት ግልጽ የሆነ የአፓርታይድ ስርዓትን ትክክል ነው ስትል በጣም ነው የሚገርመው። እና ምን እንዴት ትክክል ይሆናል ይሄ 10 ሚሊዮኖችን ሀገር አልባ ያደረገ ህገ መንግስት ማለት ነው?
እኔ አንድ ሀቅ ልናገር። በኢትዮጵያ ምድር ላይ ይሄ ሌሎች ብሔር ብሔረሰቦችን መሬት አልባ ሀገር አልባ አድርጎ የሚያኖር አስተሳሰብ ወድቋል። ከእንግዲህ አይነሳም። አሁን 10 ሚሊዮኖች፣ 100 ሚሊዮኖች እኮ የኢትዮጵያ ሕዝብ አጠቃላይ ሀገር አልባ ሆኖ ነበረ። አሁን በምናቀነቅነው አስተሳሰብ
ለምን ሀገር አልባ ሆኑ? ኢትዮጵያ ሀገራቸው አይደለችም? ሀገር አልባ ሆኑ ስትል
አልነበረችም። አንዴ በሃይማኖት አንዴ በብሔር ሀገራቸው እንዳልነበረች ሲነገራቸው የኖሩ ህዝቦች እንደ ብሔር ተደራጅተው ያንን ስርዓት አሸንፈው መጥተው ነው የያዙት። ቹቹ፣ በአፄ ኃይለሥላሴ ዘመን በኢትዮጵያ ውስጥ የሚኖሩ እስላሞች ተብሎ በኢትዮጵያ ውስጥ ኢትዮጵያውያን እስላሞች አይደለም፣ በኢትዮጵያ ውስጥ የሚኖሩ እስላሞች ተብሎ ሲነገርና በህገ መንግስታቸው የተጻፈን
ስርዓቱ oppressor ነበር ካልከኝ፣ ስርዓቱ የንግስና ስርዓት የዜግነት የዲሞክራሲ ስርዓት አልነበረውም፣ አንድ ነገር ነው። ግን እነዚህ ኢትዮጵያውያንን እኮ ሰብስቦ ሀገራችሁን ከጣሊያን ጠብቁ ከወራሪ ብሎ እኮ ተሰብስበው እነዚህ ኢትዮጵያውያን ደግሞ ሀገራቸውን አድዋ ላይ እኮ defend አድርገዋል። ይሄ ውሸት ነው ማለት ነው።
አሁንም ያደርጋሉ። አመል ያለበት ከሃዲ ሞሶሎኒ ጀግና እያለ የሚጨፍር ካልሆነ በስተቀር ያለ ጥሪ ስማ።
No፣ ያንተ ሀሳብ ነው። ሀገር አልነበራቸውም ስላልክ ነው። ሀገር ሳይኖራቸው ለማን ተዋጉ ታዲያ? አድዋ ላይ ሁሉ ሌሎቻችሁ ሀገር ሳይኖር፣ ቆይ ሌሎቻችሁ ሀገር ሳይኖራቸው፣ ቆይ ሌሎች ሀገር አልነበራቸውም ስላልከኝ ነው። ሀገር ሳይኖራቸው ለምን አድዋ ድረስ ሂደው ተዋጉ?
በጣም መልካም፣ በጣም መልካም። ሚኒሊክን ሲዋጉ የነበሩ የአዝማ ኦርሞራ የነ በአፄ ኃይለሥላሴም በሚኒሊክም ሲዋጉ የነበሩ አድፍጠው የነበሩ ነጩ ይደርልን ብለው ነው፣ ጥቁሩ ይደርልን ብለው ነው ነጩን ሊዋጉ የመጡት። ምንም ቢሆን በነጭ ከመወጋት በጥቁሩ ይሻለናል የሚል አይነት አመለካከት ነበራቸው አባቶቻችን።
እንደዛ ማለታቸው በምን ልባቸውን መርምረህ ነው የተጻፈ ነገር ነበር?
ለምሳሌ የአድዋን ድል ዘመን ስታስብ ከምኒልክ ስርዓት ጋር fight ያደርጉ የነበሩ አበጋዞች ጦራቸውን ይዘው ነጭን ሊዋጉ ገብተዋል። በአፄ ኃይለሥላሴም ዘመን አፄ ኃይለሥላሴ ፈርጥጠው ወደ እንግሊዝ ሲሄዱ አፄ ኃይለሥላሴን ሲቃወሙና ሲዋጉ የነበሩ ሰዎች ናቸው ጦር መርተው ሀገር ነፃ አውጥተው አፄ ኃይለሥላሴን በእንግሊዝ አማካኝነት ኤርፖርት መጥተው እንዲያርፉ ያደረገው። አየህ።
ያ ሀገራቸውን አልነበረማ የሚዋጉት። ስልጣኑን ኃይለስላሴ እንዲቀየር ሊዋጉ ይችላሉ። ግን ሀገር አሁን እኮ አንተ የምትለው ሀገር ራሱ አልነበራቸውም እያልከኝ ነው። ኢትዮጵያዊ አልነበሩም እያልከኝ
ማሜ ማሜ ቹቹ ቹቹ፣ ህጉ ይሄ አሁን ያስቀመጥከው ህግ ስህተት ነው።
ይኸውልህ ምርጫቸው ምንድን ነው?
ህጉ እንደዛ አይልም። መጀመሪያ ቹቹ እዚህ ጋር ህጉ የምለው ኦሮሚያ ውስጥ የሚኖሩት ነው እንጂ የምለው የኦሮሞ ህዝብ ብቻ አይልም።
No ህጉ እንደዚህ ነው የሚለው።
ህገ መንግስቱ አይልም።
እኔ ምንም እኔ እንዳለ ነው ያወረድኩት።
ህገ መንግስቱ article 34 ክፈት፣ ከፍተህ አሁን አውጣና የኦሮሚያ ህገ መንግስት የተሻሻለው አይልም።
ኧረ እንደዚህ ነው የሚለው። ሌሎቻችሁ ከታች መስክሩ። እንደዚህ ነው የኦሮሞ ህዝብ ነው የስልጣን ባለቤት ነው የሚለው።
ኦሮሚያ ውስጥ የሚኖሩት ነው የምለው።
አይደለም።
የኦሮሞ ህዝብ የስልጣን ባለቤት ነው ነው የሚለው።
ቹቹ ትክክል ነው። ለኦሮሞ ህዝብ ብቻ ነው የሚለው።
ህገ መንግስቱ እኮ አሁን አውጥተህ ያልኩህ እኮ በአስራ ዘጠኝ ዘጠና አራት የተሻሻለው አንቀጽ 34 አውጥተህ።
No, ይኸውልህ፣ ፈይሳ ፈይሳ
ይሄ የተሻሻለው ነው፣ የተሻሻለው ነው ያወጣው። Please ፈይሳ።
ባይዞ ህጉ እኮ አጠገብህ ያለ ለምን ትከራከራለህ? ኦሮሚያ ውስጥ የሚኖሩት ነው የምለው ህጉ። ኦሮሚያ ውስጥ የሚኖሩት ነው የምለው እንጂ የኦሮሞ ህዝብ ብቻ አይደለም።
አይደለም፣ የኦሮሞ ህዝብ ነው የሚለው። እንደዛማ ቢል እኔ ምን አከራከረኝ? የኦሮሞ ህዝብ ነው የሚለው።
ባይዞ እንደዛ ብልም ችግር አለበት ብዬ አይደለም። የኦሮሞ ህዝብ ብቻ ብልም ችግር አለበት ብዬ አይደለም። ግን የምለው ህጉ እንደዛ ነው።
ለምን ችግር የለበትም? እስቲ እሱን እንከራከር። ለምን የለበትም?
የለበትም። የኦሮሞ ቋንቋ የፖለቲካ ስልጣን ነው የፈለግከው። የፖለቲካ ስልጣን ከፈለግ ቋንቋውን ከቻልክ ህዝቡ የምታገለግል ከሆነ ትገባለህ። ቋንቋውን ካልቻልክ አትገባም።
ኦሮሞ ብሎ እኮ Dictate አድርጓል። ኦሮሞ ብሎ በደንብ ለይተዋል።
ኦሮሚያ ውስጥ ብቻ አይደለም። ቹቹ ኦሮሚያ ውስጥ 10 ሚሊዮን አለ፣ 5 ሚሊዮን አለ ስለተባለ ብቻ የኦሮሞ
ኦሮሞ እኮ የወል ስም እኮ ነው። ጥያቄ ልጠይቅህ። በቃ አንተ logical ሰው ከሆንክ ልጠይቅህ። ኦሮሞ የወል ስም ነው፣ የህዝብ ስም፣ የነገድ የብሔር ስም ነው ብለህ ታምናለህ?
ኦሮሞ የብሔረሰብ ነው። ኦሮሞ ብሔረሰብ ነው፣ ብሔር ነው፣ አገር ነበረ።
Yes or no? Yes or no Please ታምናለህ?
Yes, of course.
ቹቹ ኦሮሞ አይደለም ብለህ ታምናለህ? Because እኔ ኦሮሞ አይደለም።
ካሟላ አሁን ልናገር ትችላለህ።
No, ቹቹ ከአማራና ከጉራጌ ቤተሰብ የተወለደ ነው።
ካሟላ
ይሄንን አረጋግጫለሁ። ወይ ደግሞ ኦሮሚያ ውስጥ ኦሮሞ ያልሆኑ ከአማራ፣ ከጉራጌ፣ ከስልጤ የተውጣጡ ዜጎች አሉ ብለህ ታምናለህ? Yes or no?
ይኸውልህ ኦሮሞነት በደንብ ብቻ አይገኝም አይደለም፣ በደንብ ብቻ አይገኝም አለ መልስልህ።
አሉ የሉም? Yes or no, please.
ቀላል እኮ ነች። ኦሮሞነት በደንብ ብቻ አይደለም።
ይኸውልህ አሁን አንተ ይኸውልህ deflect አናድርገው Deflect አናድርገው።
በደንብ ብቻ አይደለም አልኩህ እኮ።
ኦሮሚያ homogeneous አይደለም። ኦሮሞ ብቻ አይደለም የሚኖረው፣ ጉራጌዎች አሉ፣ አማሮች አሉ። Yes, thank you, okay። ስለዚህ እነዛን ሁሉ በአንድ sentence፣ በአንድ አረፍተ ነገር፣ በፖለቲካ አረፍተ ነገር ሀገር አልባ የሚያደርግ፣ የስልጣን ባለቤት የሀገር ባለቤት የኦሮሞ ሕዝብ ነው የሚልን የአፓርታይድ አይነት ንግግር እንዴት ትደግፋለህ አንተ?
አይደለም፣ አዳምጠኛ። አንተ አሁን እኮ በመሀል ሰውን አታስወራም፣ ቹቹ ሰውን አታስወራም እኮ።
ቀጥል፣ እሺ፣ ቀጥል።
ሰውን አስወራ። ያንተን እኮ አዳመጥኩ። አንደኛ በመሰረቱ ህገ መንግስቱ እጄ ላይ አለ አልኩህ። አሁን አውጥቼ ላሳይህ፣ አንቀጹ እንደዛ እንደማይል ላሳይህ። አንድ ደቂቃ ትዕግስት ታደርጋለህ። ህገ መንግስቱ አውጥቼ እንደዛ እንደማይል ላሳይህ።
እታገሳለሁ፣ ግን እኔ ይሄን አግኝቼዋለሁ። ይሄ ነው ያለው። ሌላ አዲስ ያለ አይመስለኝ። ይሄ የተሻሻለው የሚለውን ነው። እኔ PDF ኡን አውጥቼ ነው እንትን የምልህ። ሌሎችም እና አገው for Life ሌሎችም መፈለግ ይችላሉ።
እኔ hard copy ውን አውጥቼ ላሳይህ። አሁን ቤት ገብቼ ቤት የኦሮሚያን ህገ መንግስት አሳያለሁ።
አሳየን፣ አሳየን። እንግዲህ እስቲ አሳየን፣ አሳየን ካለ ሌሎቻችሁ እስከዛ ተናገሩ።
ኦሮሚያ ናከ ድቅት ይዛል አሳያለሁ። የኦሮሞ ህዝብ ሳይሆን ኦሮሚያ ውስጥ የሚኖሩት ነው የምለው። ህገ መንግስቱ ማለት ነው። የኦሮሚያ ህገ መንግስት አለ አብጭልኝ። ሁለተኛ አንተ ባልከው መሰረት የኦሮሚያ አንተ የተሳሳትከው የኦሮሚያ ክልል የስልጣኑ ባለቤት በምን ላይ ነው? የስልጣኑ ባለቤት የኦሮሞ ህዝብ ነው ይላል። እዛ ጋር ተሸውደ ሊሆን ይችላል። የስልጣኑ ባለቤት ነው የምለው። የስልጣኑ ባለቤት የኦሮሞ ህዝብ ነው ስል መስፈርቱን አስቀምጧል።
እሱ ማለቱን ታምናለህ?
ቋንቋውን
እሱ ማለቱን ታምናለህ?
አዎ።
ይሄ እንዴት ትክክል ይሆናል ታዲያ?
አምናለሁ። የስልጣኑ ባለቤት
ኦሮሞ ነው ካለ እኮ በቃ ጨረሰው እኮ ታዲያ። እሱን እኮ ነው የምልህ።
የፖለቲካ ስልጣን ባለቤት የኦሮሞ ህዝብ ነው ይላል። በኦሮምኛ ምን ነበር ምስሎ? Mirga abbaa biyyummaa በምን ማለት ነው? የሀገሩ ባለቤት ያው መብቱ ነው። የሀገሩ ባለቤት ነው። የስልጣኑ ባለቤት ነው ነው።
This is the Oxford definition of apartheid. Oxford textbook definition of apartheid ማለት እኮ ነው።
አባቴ እኛ ስንት ዓመት በአፓርታይድ ኖረናል። አፓርታይድ እኮ በምኒልክ ጊዜ አፓርታይድ አልነበረም እንዴ?
እንዴት?
የኦሮሞ
How so? How so? How so?
እሺ፣ ለምሳሌ በምኒልክ ጊዜ መሬቱ ሙሉ ለሙሉ የ emperor ኡ ነበር። ታውቃለህ አይደል? የኦሮሞ ህዝብ 1 ሄክታር መሬት አልነበረው።
አዎ፣ ግን የባለስልጣን ነው። እዛ ውስጥ ኦሮሞችም አሉ። እነ ራስ መስፍን፣ እነ ጎበና ዳጬ ምናምን ብዙ አሉ አይደል? ኦሮሞዎች አሉ እዛ ውስጥ።
እሱ ናቸው ገሌዎች ናቸው እነሱ ባለስልጣን ኦሮሞ በኩላል የገቡት የ empire ኡ አስፈጻሚዎች ናቸው፣ ገዳይ ናቸው።
ሌላው አማራን ወክሎ ነው። እነ ምኒልክ አማራን ወክሎ ነው።
አላልኩም። እሱ ገዢ መደብ ነው እንጂ አማራ ወክሎ ነው አላልኩም።
ገዢ መደብ። ስለዚህ ገዢ መደብ ነው። አፓርታይድ እኮ በዘር ነው።
ግን ምኒልክን ተከትሎ የምኒልክ ወታደር ሆኖ እዚህ መጥቶ መሬቱን የተቀራመቱት ከእሱ ጋር የመጡት ሌሎች ናቸው።
ፈይሶ please፣ በእውቀት እናውራ። አፓርታይድን define አድርግ። ምን ማለት ነው አፓርታይድ?
አፓርታይድ በማንነት የሚያገልህ፣ ልክ እንደ South Africa በመልክህ በ color ህ አንድ ሀገር ውስጥ ይኖር አንተ በወለድ
በህግ ጭምር አይደል? በህግ ይሄ ነጭ ነው፣ በህግ ይሄ ጥቁር ነው ብሎ ማለት ነው አይደል?
ልክ ልክ እንደ እስራኤል አሁን ለምሳሌ ልክ እንደ እስራኤል ለምሳሌ ፍልስጤሞች መምረጥ አይችሉም፣ መመረጥ አይችሉም ምናምን ምናምን።
በምኒልክ ጊዜ እንደዛ መኖሩን ንገረኝ። ይሄ አማራ ነው፣ ይሄ ኦሮሞ ነው የሚል እንዲህ አይነት ህግ ከነበረ ንገረኝ።
በመሰረቱ ይሄ ዝክረ ነገርን ካነበብክ፣ ዝክረ ነገር ላይ የተጻፉትን ነገሮች ካነበብክ ከዛም በላይ ነው። በምኒልክ ጊዜ የነበሩ ስርዓት ከዛም በላይ ነው።
ንገረኝ።
ኦሮሞ
ለምሳሌ ነገር ኦሮሞ መሬት መያዝ አይችልም፣ property መያዝ አይችልም።
ለአፓርታይድ እንኳን
አማራ ግን ይችላል። ኦሮሞ እዚህ ጋር ይሄ ቦታ የኦሮሞ ነው፣ ያ ግን የአማራ ነው። እንደዚህ አይነት ነገሮች ካሉ ንገረኝ በቃ።
የተለይ ለምሳሌ ልንገርህ፣ በአንድ ነገር ውስጥ ለምሳሌ አማራ የርስት ሀገር ነበረው። አማራ መሬቱን ለቅድመ አያቱ ለምን ያስወርሳል? ከመሬቱ አይነቀልም። ኦሮሞ ተነቃይ ጋና ቋሚ ጋላ ግንደበለት ጋራ ብሎ ከመሬቱ ይነቀል ነበር። ኦሮሞ ሙሉ ለሙሉ ሁሉም ጉልት ነው።
ያ ግን ያ system ነው።
አማራ አማራ ብቻ ሳይሆን የሰሜኑ ሙሉ ለሙሉ የሰሜኑ ሙሉ ለሙሉ
አሁን okay ልንገርህ፣ ቆይ አሁን የምትለው የርስትና የጉልት okay Okay እሺ፣ let me respond, okay, let me hold on, hold on። አሁን አንተ አሁን ያየኸው ነገር በሰሜን ርስት system ነበር፣ በታች ጉልት፣ ርስትና ጉልት፣ በታች ደግሞ ጭሰኛ ነበር የሚለውን ነው ያየኸው። ነገር ግን even ሰሜን የምትለው ውስጥ እኮ ብዙ አይነት identity ዎች ነበሩ። Okay፣ አማራ ብቻ አይደለም፣ የተለያየ አይነት identity ዎች አሉ። System ኡ geographically እዛ አካባቢ የነበረን ስርዓት ነው የሚነግረህ፣ በዘር አይደለም። አፓርታይድ ግን ይሄ ቦታ የዚህ ዘር ነው ብሎ ነው። ሰሜን አሁን ያልከው ውስጥ እኮ ኦሮሞች፣ ወሎ ውስጥ እኮ ኦሮሞች ነበሩ። ራያ ውስጥ እኮ ኦሮሞዎች ነበሩ። ሰሜን ውስጥ፣ ጎጃም ውስጥም የተወሰኑ ኦሮሞዎች፣ አገዎች ነበሩ። አሁን ተበድለናል የሚሉት ቅማንቶች ምናምን ነበሩ። Okay፣ ስለዚህ racial element, ethnic element አልነበረው። Geographically ሰሜን አካባቢ ከደቡባዊ አኳኋን አንጻር የተለየ system ነበረው። የርስት የጉልት ነገር still substantive የሆነ ምናምን ነው። ብዙም ሰፊ መሬትም ኖሯቸው አይደለም። እስቲ ከእጅ ወዳፍ ነገር ነው ያመርቱ የነበረው። Okay፣ ግን አፓርታይድ ሊባል የሚችል፣ ወደዛ definition ሊሄድ የሚችል፣ በጎሳ ይሄ ቦታ ይሄ መሬት የዚህ አካል ነው፣ ይሄ ነው የስልጣን ባለቤት፣ እዚህ ቦታ ይሄ ነው የሚኖረው፣ ልክ ደቡብ አፍሪካ እንደኖሩ እዚህ ቦታ ጥቁር፣ እዚህ ቦታ ነጭ፣ ኦሮሚያ የኦሮሞ እያለ ነገድን እየጠቀሰ ዘርን እየጠቀሰ የትም አልነበረም። አሁን ብቻ ነው ያለው በኢትዮጵያ ውስጥ እና በደቡብ አፍሪካ። መልስ ካለ መልስ። Unmute አድርጌሃለሁ።
እሺ፣ ለምሳሌ ኪኪ ያኔ ያ ምክንያት ለዛ ፖሊሲ ምክንያት የሆናቸው ምን መሰለ የተቀመጠው ማለት ነው። ጋላዎች ወራሪ ናቸው፣ የአያቶቼን መሬት መጥቶ ወስዶ ነው እንጂ ሀገራቸው አይደለም በሚል ምክንያት ነው ያ ፖሊሲ የወጣው። ይሄ ዝክረ ነገር ላይ ያለ ነው። ዝክረ ነገር እና
ምን ድገመው፣ ድገመው፣ ድገመው እስኪ ያልከው ድገመው።
ጸሐፊ ትእዛዝ ገብረስላሴ የጻፈው ጸሐፊ ትእዛዝ ገብረስላሴ የጻፈው ታሪክ ዘንጉሠ ምኒልክ ዳግማዊ ምኒልክ ገጽ 35 እና ዝክረ ነገር ላይ በግልጽ አስቀምጦታል። ጋላዎች በ16ኛው century የአያቶቻችንን መሬት በኃይል መጥቶ የአህመድ ግራኝ ጦርነት መጥቶ ነው የያዙ። ለዚህ ነው አንድ ቀርጥ መሬት እንኳን የላቸውም ይላል። አንድ ቀርጥ እንኳን መሬት በማንነታቸው።
እሱ እኮ opinion ነው፣ የመንግስት ፖሊሲ አይደለም። አሁን የምትለኝ opinion ነው የምትነግረኝ። አንድ የሆነ ሰውዬ ጸሐፊ ትእዛዝ ምናምን የሚባል ሰውዬ ያተተውን ሀተታ ነው የምትነግረኝ።
ዝክረ ነገር ህግ እኮ ነው። ዝክረ ነገር ህግ እኮ ነው። ህግ እኮ ነው ዝክረ ነገር። ዝክረ ነገር ህግ እኮ ነው። ቹቹ defend ለምን ታደርጋለህ? Defend የማይደረገውን ዝክረ ነገር እኮ ህግ ነው። በአፄ ምኒልክ ጊዜ የሀገር አስተዳደር ህግ እኮ ነው።
ፖሊሲ ፖሊሲ አይደለም የምታወራው ነገር።
ዝክረ ነገር የሀገር አስተዳደር ህግ እኮ ነው።
ፖሊሲ ከሆነ ይሄ መሬት ጋላዎች ኦሮሞዎች Hold on፣ ፖሊሲ አይደለም።
ፖሊሲ ነው የምነግርህ።
ፖሊሲ ከሆነ ንገረኝ። ኦሮሞዎች ይሄን መሬት አይይዙም፣ ይሄ መሬት የአማራ ብቻ ነው የሚል እንደዚህ ካለ በፖሊሲ ደረጃ ንገረኝ። የመንግስት ፖሊሲ ሆነ የለም። እኔ እስከማውቀው አሁን የምትለኝ ጽሁፍ ነው የምትለኝ። አንድ ሀተታ opinion የሰጠ በሀሳብ ደረጃ ወረውናል፣ ወራሪ ናቸው፣ የእኛን መሬት even የእኛ የሚለው ራሱ አልተተነተነም።
ህግ ነው። ያለመቀበል መብት ነው። ያለመቀበል መብት ነው።
Hold on, hold on፣ የእኛ የሚለው ራሱ ማን ናቸው? እኛ ማለት
ያለመቀበል መብት ነው። ያለመቀበል መብት ነው። ቹቹ ግን ዝክረ ነገር ላይ በግልጽ በህግ በምኒልክ ጊዜ የነበረ ህግ ነው። By the way ዝክረ ነገር ላይ ሂሩ የጻፈው ዝክረ ነገር 1000 ምናምን ገጽ ነው። እዛ ላይ ተቀምጧል። የአማራ ነው አይልም፣ ግን ጋላ መሬት የለው ብላል። መሬቱ የአማራ ነው አይልም። ጋላ ግን ይሄ ከዚህ ሙሉ ለሙሉ የንጉሱ ነው።
ጋላ መሬት ከሌለው ጋላ መሬት ከሌለው ራስ መስፍን ስለሺ Hold on, hold on፣ ጋላ መሬት ከሌለው ራስ መስፍን ስለሺ የሚባል ጋላ የኢትዮጵያ ግማሽ ሄክታር መሬት የሱ ነበር።
የለውም የለውም እላለሁ።
ራስ ጎበና ዳጬ የሚባል፣ hold on please፣ ራስ ጎበና ዳጬ የሚባል ጋላ የሚኒሊክ አልጋ ወራሽ ነበረ። አልጋ ወራሽ አድርጎታል። የእሱ ቁጥር አንድ ጀነራል ነበረ። መሬት ብቻ ሳይሆን ራሱ ኢትዮጵያን በ silver plate ሰጥቶታል ምኒልክ። ምን እያልከኝ ነው ያለው?
አባቴ ልንገርህ፣ እዛው መጽሐፉ ላይ የራስ ደስታ መሬት፣ የጎበና መሬት ብሎ አስቀምጧል። ሁሉም መሬት እኮ አለ እዛው ላይ፣ እዛ ላይ እኮ አለልህ የጎበና መሬት፣ የደስታ መሬት። ግን ዋናው የመሬቱ የእንትኑ ባለቤት ማን ነው? የንጉሱ ሆኖ ለእነሱ የተሰጣቸው የጎበና የደስታ መሬት
ንጉሱ ነው። Exactly. Thank you። አሁን መጣልኝ፣ አሁን መጣልኝ። Of course የኢትዮጵያ መሬት ንጉሱ ነው። ስለዚህ ንጉሱ ማለት ታዲያ አማራ ማለት ነው እንዴ? ንጉሱ ጉራጌ ነው እንዴ? አንድ ግለሰብ ነው።
አማራ አማራ አለ ለምን ታጣማለች? አማራ አላልኩም እኮ።
ዘረኝነት ስለ አፓርታይድ ነበር ስላልክ ነው።
ንጉሱ አልኩ። ግን ጋላ መሬት የለውም ይላል።
አፓርታይድ እኮ ቆይ hold on። አፓርታይድ የሚባለው እኮ ይኸውልህ፣ አፓርታይድ የሆነን ዘር ይሄ ምርጥ ዘር ነው፣ ነጭ Aryan፣ ሌላው ደግሞ inferior ነው። ስለዚህ መሬት አይኖረውም፣ property አይኖረውም ብለህ by policy የ state ህግ አድርገህ apartheidal የሆኑ system ኦች እና systematic racism፣ structural apartheid፣ structural racism፣ structural discrimination ስታደርግ ነው። ያልነበረም በፖሊሲ ደረጃ። Yes፣ የኢትዮጵያ መሬት የንጉሱ ነው፣ ንጉሱ ነው። ንጉሱ ማለት ግን ራሱን ነው የሚወክለው። የአማራን ህዝብ ወይ የጉራጌን ወይ የኦሮሞን ህዝብ አይወክልም። We're talking about monarchial system፣ የንግስና ስርዓትን ጨቋኝነት ወይ ደግሞ unfair ነት ነው እዚህ ጋር ልትገልጽ የምትችለው። እኔም ከአንተ ጋር እስማማለሁ እዛ ጋር። In fact citizenry ም አልነበረም፣ በሙሉ subject ኦች ነበሩ፣ ገባር ነበሩ። ሁሉም የንጉሱ almost እንደ እቃ ማለት ነው የኢትዮጵያ ህዝብ የነበረው፣ በቃ የ subjects ናቸው። ይሄ ደግሞ የእንግሊዝ empire ም ጊዜ የነበረ ነው። በአውሮፓም የነበሩ የ monarchy system ኦች ላይ የነበረ ነው። ለዛ ነው ነገሮች እየተቀየሩ ወደ ዲሞክራሲ፣ በአሜሪካ case ደግሞ ይሄ Declaration of Independence እና constitutional የሆነው ነገር ወጥቶ complete ከ monarchy system ወጥቶ ህዝቡ free እንዲሆን፣ liberty ለግለሰብ ተሰጥቶ ነፃ ህዝብ፣ የስልጣን ባለቤት ህዝቡ እንዲሆን ተደረገ እንጂማ በንግስና ሰውየው ነው የመሬቱ የህዝቡን ባለቤት። ያ ግን አፓርታይድ አያስብለውም። Monarchial ያስብለዋል፣ ንጉሱን ጨቋኝ ያስብለዋል። Yes፣ ነገር ግን አፓርታይድ የምትለው ለሆነ ወገን፣ ለምሳሌ እናንተ ጨቋኝ ለምትሉት ለአማራ፣ አማራ የተሻለ ዘር ነው፣ መሬት የእሱ ነው። ኦሮሞ ደግሞ ያነሰ ነው፣ መሬት እሱ አያገኝም። እንዲህ አይነት ፖሊሲዎች በአማራና በኦሮሞ እንዲህ አይነት discrimination ኦች፣ እንዲህ አይነት ልዩነቶች በፖሊሲ ደረጃ ኑሮ ከነበረ ንገረን። ከዛ ውጭ የንጉሱን እየጠቀስክ ግን doesn't make sense። ቀጥል። አንድ እድል አለ፣ ሌሎች ይሰጣሉ ከዛ በኋላ።
ነገርኩህ እኮ አሁን ያለመደማመጥ ነው እንጂ እኮ ነገርኩህ። እኔ ስለ አማራ አላወራሁም። ስለ አማራ እያወራ ያለው አንተ ለአንተ ዓላማ ደግሞ ለማቀሳሰር ነው እንጂ በንግግር ሰው እንትን ለማድረግ አይደለም። እኔ ስለ አማራ አላወራሁም። እኔ ንጉሱ መሬቱ የእሱ ነው፣ ግን ኦሮሞ መሬት የለውም ብሎ በዝክረ ነገር በህጉ ተቀምጧል አልኩ። ያንን ደግሞ ያደረገበት ምክንያት አልኩ መጤ ነው ብለው አልኩ። ህዝቡ ሙሉ ለሙሉ በይሄ አገሬ በአህመድ ግራኝ ጦርነት በኋላ መጥቶ ወሮኝ ምናምን ምናምን ብሎ ጽፏል አልኩ። በህጉ መሰረት በዝክረ ነገር ህግ ነው። በህጉ መሰረት ኦሮሞ መሬት ተከለከለ። መሬት አልባ ሆኖ ጭሰኛ ሆኖ መሬቱ ነጥቆ በአገሩ ላይ ባዳ ሆኖ ነበር። ኢትዮጵያ አገሩ አልነበረችም። እንደመጣ ኢትዮጵያ ውስጥ ጋላ ማለት እንደ ወራሪና ሌላ ሀገር ውስጥ እንደምኖር ተደርጎ ሲኖር ነበር ነው አልኩ እንጂ ስለ አማራ
ኦሮሞ ብቻ ሳይሆን ሁሉም
ያ ነገር ደግሞ።